በጣም ነው የማፈቅረው እና እሱ ጋር ደውዬ ማውራት።
እጭ አሁንስ ይሄ ዩቲዩብ እውነት ሊያስጠላኝ ነው፣ እውነት ከሚገባው በላይ ማለት ነው። ደግሞ ማርኬ ምን ይዘህ መጣ? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ነው ዛሬ አልደነገጣችሁም? አረ በስመ አብ፣ እኔ በጣም ነው የደነገጥኩት። ቤዝዬ ግን የት ነሽ? አረ የት ነሽ ቤዛ? አረ የት ነሽ? አለው በይ ታይ፣ ግን ታይ ልትነጠቂ ነው። እኔ የምለው ማናት ደግሞ ይቺ ከየት ነው የመጣችው? የልጅነት ፍቅረኛው ከየት መጣች? አልገባኝም። አፈቅረዋለሁ ምናምን ብላ መጣች። እኔ እኮ አንዳንድ ጊዜ ማለት ነው የራሳቸው በሆነ ጊዜ ላይ ራሳቸው ይገፉና የሆነ ጊዜ ላይ ደግሞ በቃ ያ ሰው የተስተካከለ ህይወት፣ የተመቻቸ ህይወት፣ ደህና ህይወት መኖር ሲጀምር ተመልሰው መጥተው የእኛን ህይወት ይበጠብጣሉና አሁን ደግሞ እንግዲህ የአብርሽና የሩታ ጉዳይ ሳያንሰን ደግሞ እንግዲህ ማርኬ ሌላ ሴት ይዞ መጥቷል። ሰሞኑን ግን ምን ነው ተለከፋችሁ? የፈጣሪ ያለ። አረ ተው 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 እንዴ! ምንድን ነው ነገሩ? ማርኬ ደግሞ ጭራሽ አንተም እንደዚህ እንዴ! ቤዛን ገና አድንቀናት ወደናት ሳናበቃ አሁን ጭራሽ ደግሞ አንተ ሌላ ሴት ይዘህ መጣክ። ፈጣሪ ሆይ አረ ዘንድሮ ምንድን ነው እንዴ? ዘንድሮ ግን እውነት በዚህ ሳምንት ግን እጅግ በጣም ነው የሚደብረው። ሀይሚና ቡራ ያሉበትን ታውቃላችሁ። እንደገና ደግሞ አብርሽና ሩታ እንደገና እስከ ዛሬ የነበረች ደግሞ ይቺ እንግዲህ ቤኪ ጋር መታ ማርክን ማግኘት እፈልጋለሁ፣ ወደዋለሁ፣ የልጅነት ፍቅረኛዬ ነው፣ አፈቅረዋለሁ ምናምን ብላ ስትቀላጣ ነበረ። እስከ ዛሬ የት ነበርሽ? ማርኬ ያንን ሁሉ ችግር ሲያሳልፍ የ10 ዓመት በፊት ነው ብለሻል። ግን ከሄሉ ጋር እሱ በነበረበት ሰዓት ያን ሁሉ ችግር፣ ያን ሁሉ ፈተና፣ ያን ሁሉ ስቃይ ሲያሳልፍ አንቺ የት ነበርሽ? አሁን ቤዛ መታ የነበረበት ነገር ተመልሷል፣ ሳቁም ተመልሷል፣ ደስታውም ሁሉ ነገር ፈገግታው ተመልሷል። አሁን ደግሞ አንቺ መተሽ ሌላ ነገር። አሁን ቤዛ ምንድን ነው የሚሰማት? ቤተሰቦች ምን ይሰማታል? ምን ይሰማት ይመስላችኋል? ቤዛ እንዴት ማለት አንዳንድ ጊዜ የምንቀበለው ነገር አለ፣ የማንቀበለው ነገር አለ። ግን አሁን ማርኬ በፍቅር ነው አበባ ምናምን ሰጥታው ተቀብሏታል። ለምን ይሄ እንደዚህ ሆነ ማለት የዛሬ ስንት ዓመት የተለያያችሁት አሁን የራስህ ህይወት ስትጀምር መታ አፈቅርሃለሁ ስትልክ የዛችኛዋን ህይወት ማበላሸት ነው ያለብህ ወይስ እንዴት ነው? እውነት ለመናገር ግን ማለት ነው እኔ ማርኬን በጣም ነው የምወደው፣ በጣም አከብረዋለሁ። በጣም ከምወዳቸው ዩቱበሮች አንዱ ማርኬ ነው እና የማርኬን ደስታና ፈገግታ በማየቴ ሰሞኑን እጅግ በጣም ደስ ብሎኛል። እያበረታታሁም ነበር፣ ሌሎችም እንዲያበረታቱት እያደረግኩ ነበረ። ዛሬ ላይ ግን ይቺ ሴት መታ አፈቅረሃለሁ የልጅነት ጓደኛዬ ምናምን ብሎ ሲቀበላት እጅግ በጣም ነው ያቃጠለኝ። እውነት በጣም አናዶኛል። ምክንያቱም ከቤዛ ጋር እጅግ በቃ ደስ የሚል ግንኙነትና ደስ የሚል ግብብነት ነበር ያላቸው። አሁን እንግዲህ ደግሞ ይቺ መጣ በቃ በእነሱ መሀል ትልቅ ውዝግብ ሊፈጠር ነው። ገብቷችኋል? አስባችሁታል? እውነት ግን ሰሞኑን እጅግ ያስጠላል። ግን ቤተሰቦች እንግዲህ ያው ሰሞኑን በእርግጥ ያው መረር ያለ ነገር እየበዛ ነው። ነገር ግን prank ነው ብዬ አስባለሁ። ቤዛን prank ነው እያደረጋት ያለው ይመስለኛል። እንግዲህ ምክንያቱም ሰሞኑን እጅግ በጣም ብድር እየተመላለሱ ነው። ትላንትና ቤዚ አልመጣም ብላ እጅግ በጣም እያናደደችው ተክዞ ሁሉ ነበር። በጣም ከፍቶት ነበረ ቤዛ አትመጣም ብሎ ማለት ነው። ማለት ሊሄድ ነው ምናምን ስትለው፣ ስለዚህ ያ ብድር መመለስ ነው ብዬ አስባለሁ እንጂ ማርኬ አታረገውም ታረገዋለህ ብዬም አላስብም። ቤተሰቦቼ like እና share subscribe አድርጉ። ደህና ሁኑልኝ። የሚፈጠረውን እናያለን። እንግዲህ ቤዛ የት ነሽ?